አርዕስተ ዜና። ብልጽግና ፓርቲ በትግራይ ሕዝብ ላይ የሚደርሰውን ሰቆቃ ለማስቀረት የሰላም አማራጮችን ሁሉ እንደሚጠቀም ገለጸ። ጠቅላይ ሚኒስትር አብይ አህመድ በብፁዕ አቡነ መርቆሪዮስ የአስከሬን ሽኝት ስነ ስርዓት ላይ ንግግር አደረጉ። መንግስት በመተከል ሰዎችን በእሳት አቃጥለው የገደሉ ሰዎች ላይ እርምጃ እወስዳለሁ አለ። በጣርማበር ወረዳ ህወሓት ጥሎት የሄደውን የሞርታር ፊውዝ ሲነካኩ የነበሩ ሁለት ህጻናት ህይወታቸው አለፈ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የዕለተ ቅዳሜ መጋቢት 3 ቀን 2014 አውደ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ፍቅርተ ከበደ አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ብልጽግና ፓርቲ በትግራይ ህዝብ ላይ የሚደርሰውን ሰቆቃ ለማስቀረት የሰላም አማራጮችን ሁሉ እንደሚጠቀም ገለጸ። የገዢው ብልጽግና ፓርቲ ሁለተኛ ቀን የጉባኤ ውሎን አስመልክቶ የፓርቲው የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ መግለጫ ሰጥተዋል። በመግለጫቸውም ብልጽግና ፓርቲ በትግራይ ህዝብ ላይ የሚደርሰውን ሰቆቃ ለማስቀረትና እፎይ ብሎ እንዲኖር ለማስቻል አሉ የተባሉ የሰላም አማራጮችን በሙሉ እንደሚጠቀም ገልጸዋል። ተጨማሪ ዘገባ አለ።
ኢትዮጵያን ለ28 ዓመታት ገደማ የመራው ኢህአዴግ የተባለው ድርጅት ፈርሶና የድርጅቱ ፈላጭ ቆራጭ የነበረው ህወሓት ማፈንገጡን ተከትሎ ብልጽግና በሚል ስያሜ እንደ አዲስ የተመሰረተው የኢትዮጵያ ገዢ ፓርቲ የመጀመሪያውን ድርጅታዊ ጉባኤ ትናንት ጀምሯል። አምስት አጀንዳዎችን ይዞ የተሰባሰበው የፓርቲ ጉባኤውን ሁለተኛ ቀን ውሎ አስመልክቶ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ዛሬ በሰጡት መግለጫ በኢትዮጵያ በከፍተኛ ሁኔታ እየተንሰራፋ የመጣውን የብሔርና የሃይማኖት አክራሪነትን እንዲሁም ጽንፈኝነትን ለማስቆም የጉባኤው አባላት ስምምነት ላይ ደርሰዋል ብለዋል። የዜጎችን ሰላምና ደህንነት ማስጠበቅ ቅድሚያ የሚሰጡት ስራ እንደሆነ በጉባኤው መነሳቱን ያነሱት ዶክተር ቢቂላ ሁሪሳ ፓርቲው ከሰላም የሚያስቀድመው ነገር የለም ሲሉም ተደምጠዋል።
ይህ ጉባኤ በተለይ በማዕከላዊ ኮሚቴ ሪፖርቱ ላይ ተነስቶ ሰፊ ውይይት የተደረገበት የሀገራችን የሰላምና የጸጥታ ጉዳይ በስፋት ተነስቶ ውይይት ተደርጎበታል። ከመግባባትም የተደረሰበት ነው ማለት ነው። በተለይ የሀገራችንን ሰላም ለማረጋገጥ የጉልበተኝነት አካሄድ አዋጭ አለመሆኑን፣ ጽንፈኝነትና አክራሪነት ባለፉት 3-4 ዓመታት የወለደው የአክራሪነት፣ የደም አፋሳሽነት እንዲሁም ደግሞ በጉልበት የሚፈልጉትን የማሳካት አካሄድ ኢትዮጵያን የማያሻግራት መሆኑን፣ ብልጽግና ይህንን አካሄድ አጥብቆ የሚቃወምና የሚታገለው መሆኑን፣ በዚህም ምክንያት በሀገራችን የለውጡን መምጣት እንደ መልካም አጋጣሚ በመጠቀም የብሔር፣ የሃይማኖት እና የማንነት አክራሪነትና ከዚህ ጋር ተያይዞ እየመጣ ያለው የሰላም እጦት፣ የደህንነት እጦት ብልጽግና ፓርቲ አበክሮ የሚታገል መሆኑን፣ የዜጎችን ሰላምና ደህንነት ለማስጠበቅ ደግሞ በርትቶ የሚሰራ መሆኑን፣ ከላይ እስከታች ያሉ የብልጽግና አመራሮች፣ አባላትና ደጋፊዎች የዜጎቻችንን ሰላም ማስጠበቅ ከሁሉም ነገር ቅድሚያ የምንሰጠውና ከሰላም የምናስቀድመው ነገር አለመኖሩን።
የገዢው ፓርቲ ጉባኤ ድርቅ በተደጋጋሚ በሚከሰትባቸው ቆላማ የሀገሪቱ አካባቢዎች የዜጎችን ችግር በዘላቂነት የሚፈታ ስራ መስራት እንደሚገባም አብራርቷል። የትግራይ ህዝብን በተመለከተም ጉባኤው መምከሩ የተገለጸ ሲሆን በህወሓት ቡድን ድርጊት ሳቢያ ህዝቡ ለችግር መዳረጉን እንዲሁም ብልጽግና ፓርቲ በትግራይ ህዝብ ላይ የሚደርሰውን ሰቆቃ ለማስቀረትና እፎይ ብሎ እንዲኖር ለማስቻል አሉ የተባሉ የሰላም አማራጮችን በሙሉ እንደሚጠቀም ኃላፊው ገልጸዋል። ዶክተር ቢቂላ አክለውም ህወሓት አሁንም ጥቃት የሚፈጽምበት እድል መኖሩን የጠቀሱ ሲሆን ለዚህ አካሄድ ገዢው ፓርቲ ተመጣጣኝ እርምጃ ለመውሰድ ዝግጅት ማድረጉንም አስረድተዋል።
በተለይ ከትግራይ ክልል ጋርም በተያያዘ የትግራይ ህዝብ አካላችን፣ ወንድማችን፣ እህታችን መሆኑን፣ የኢትዮጵያ ዋነኛው እጅግ በጣም አስፈላጊ ህዝባችን መሆኑን፣ በዚህም ምክንያት ከህወሓት ጋር በተያያዘ ህወሓት በፈጠረው የጸባጫሪነትና የአውዳሚነት ተግባሩ ምክንያት የትግራይ ህዝብ ያልተገባ ዋጋ እየከፈለ እንዳለ፣ የትግራይ ህዝብ የፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳት የሌላውም የኢትዮጵያውያን ጉዳት መሆኑን፣ ስለዚህም ኢትዮጵያ የሰላም አማራጮችን ተጠቅማ የትግራይ ሕዝብ እያጋጠመው ያለውን ማህበራዊና ኢኮኖሚያዊ ችግር ለመቅረፍ መሰራት የሚጠበቅበት መሆኑን፣ ይህንን ደግሞ የብልጽግና ፓርቲ አመራሮች አባላት ከልባቸው ተቀብለው ወንድም ወገን የሆነው የትግራይ ሕዝብ ላይ የሚደርሰውን ሰቆቃ ከማስቀረትና እፎይ ብሎ እንዲኖር ከማድረግ አንጻር አሉ የተባሉ የሰላም አማራጮችን በሙሉ አሟጦ በመጠቀም የትግራይ ሕዝብን ፍላጎት በማሟላት ችግሩን ለመቅረፍ ስራ መሰራት እንደሚጠበቅበት ከስምምነት ተደርሷል ማለት ነው። ሌላው ከህወሓት እያደረገው ካለው ትንኮሳና ዳግም ወረራ ፍላጎት አንጻርም በተለይ ዋነኛው የሀገርን ሉዓላዊነትና ክብር ለመቀልበስ ለመጉዳት የነበረው ፍላጎቱ የተቀለበሰ ቢሆንም ይህ አሸባሪ ቡድን አሁንም በተለያየ አጋጣሚ በሀገራችን ላይ ዳግም ወረራ፣ ሰቆቃ የማድረስ ፍላጎቱ ዚሮ ሆኗል ስለማይባል ከምንም ጊዜ በላይ ዝግጅት እንደሚያስፈልግ፣ ለዚህም የሚሆን ራስን የማጠናከርና የኢትዮጵያን ሉዓላዊነትና ክብር እንዲሁም ሕልውና ዳግም አደጋ ላይ የሚጥል ነገር በሚያጋጥምበት ጊዜ አስፈላጊ የሆነ ዝግጅትና እርምጃ መወሰድ እንዳለበት፣ ይህንንም በንቃት መከታተል እንዳለብንና ይህም እየተደረገ እንዳለ የብልጽግና አመራርና አባላትም የኢትዮጵያን ሉዓላዊነትና ክብር እንዲሁም ሕልውና ዳግም አደጋ ላይ የሚጥል ነገር አለመከሰቱንና እንደማይከሰት በአንክሮ እንዲከታተሉ፣ ዝግጅት እንዲያደርጉና ምንጊዜም ንቁ ሆነው እንዲጠብቁ የሚያስችል ዝግጅት እንዲደረግ ከስምምነት ተደርሷል ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በብፁዕ አቡነ መርቆሪዎስ የአስከሬን ሽኝት ስነ ስርዓት ላይ ንግግር አደረጉ። የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ አስከሬን ሽኝት መርሃ ግብር በዛሬው ዕለት በተካሄደበት ወቅት ብፁዕ አቡነ ማትያስ ባስተላለፉት መልእክት አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠቻቸውን መንፈሳዊ አገልግሎት በሚገባ መወጣታቸውን ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በብፁዕነታቸው ህልፈት አባቴን እንዳጣሁ ያህል ተሰምቶኛል ብለዋል። ዳሩ ሰላም ተሾመ።
የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ አስክሬን ሽኝት ስነ ስርዓት በዛሬው ዕለት በመስቀል አደባባይ ተካሂዷል። በሽኝት ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማትያስ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የስራ ኃላፊዎችና የተለያዩ የእምነት ተቋማት አባቶች ተገኝተዋል። በመርሃ ግብሩ ላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ባስተላለፉት መልእክት ብፁዕ ወቅዱስ አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰጠቻቸውን መንፈሳዊ አገልግሎት በሚገባ መወጣታቸውን ተናግረዋል።
ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም እስከዚች የመጨረሻዋ ቀን ድረስ በእግዚአብሔር የተሰጣቸውን መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል።
አቡነ ማትያስ በተጨማሪም ለአባታችን እረፍት ነው፣ እኛ ግን እስከምንጠራ ድረስ በሰላም አብረንና ተባብረን ይህንን ክፉ ጊዜ ለማለፍ መትጋት ይኖርብናል ሲሉ መልእክታቸውን አስተላልፈዋል። በመርሃ ግብሩ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በአቡነ መርቆሪዎስ ሕልፈት አባቴን እንዳጣው ያህል ተሰምቶኛል ያሉ ሲሆን በጸሎት፣ በእንባ እንዲሁም በምክር ያግዙኝ ነበር ሲሉ ገልጸዋል። አክለውም ፈታኝ ነገር ሲገጥም ከሌሎች ጋር በመሆን በጽሁፍ ሀሳባቸውን፣ ጸሎታቸውን፣ በተጨማሪ ምክራቸውን እንደሚገልጹላቸው ነው ጠቅላይ ሚኒስትሩ የተናገሩት።
በእጅጉ በጸሎት ያግዙኝ ነበር፣ በእንባ ያግዙኝ ነበር፣ እንዲሁም በምክር ያግዙኝ ነበር። እሳቸውን ለማየት ሲሄድ ቢያንስ በእንባቸው ፍቅራቸውን ይገልጹልኝ ነበር። አልፎ አልፎም ፈታኝ ነገር ሲገጥመን መቼም አባት አባት ነውና ቢሮዬ ድረስ እየመጡ ከወንድሞቻቸው ጋር በጽሁፍ ሐሳባቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውብኛል። ብፁዕ አባታችን ለኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የሚጋራው እና አባቴን እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ።
ብፁዕ ወቅዱስ አቡነ መርቆሪዎስ ከአሜሪካ እንዲመጡ በተወሰነበት ወቅት የተወሰነ ክርክር ነበር ያሉት ጠቅላይ ሚኒስትር አብይ አህመድ ብፁዕነታቸው ግን የመዳን ቀን ዛሬ ነው በሚል እናንተ ካልሄዳችሁ እኔ ሄዳለሁ በማለት መወሰናቸውን ገልጸዋል።
ወንድሞች ጋር በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ነው ብለው፣ የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን፣ መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ህዝቦች መሆናችንን ለማሳየት እድል ስለሆኑን አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ።
ጠቅላይ ሚኒስትሩ ንግግር ካደረጉ በኋላ የስንብት አበባ ጉንጉን ያስቀመጡ ሲሆን በብፁዕነታቸው እረፍት የተሰማቸውን ሐዘንን በክብር መዝገብ ላይ አስፍረዋል። የተለያዩ የእምነት ተቋማት አባቶችም በተመሳሳይ በቅዱስነታቸው እረፍት የተሰማቸውን ሐዘን በመግለጽ የአበባ ጉንጉን አስቀምጠዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ተከታትለን እንመለስ።
በሐሰተኛ ቼክ ከ60 ሚሊዮን ብር በላይ ከባንክ ሊያወጡ በሞከሩ ሰዎች ላይ ክስ ተመሰረተ። አቃቢ ሕግ ሐሰተኛ ቼኮችንና የክፍያ ማረጋገጫ ደብዳቤዎችን በመጠቀም ከኢትዮጵያ ንግድ ባንክ የተለያዩ ቅርንጫፎች ከ60 ሚሊዮን ብር በላይ ሊያወጡ በሞከሩ የባንክ ሰራተኞችና ግብረ አበሮቻቸው ላይ ክስ መስርቷል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ላይ ከሚሳተፈውና በቀድሞ የሳሊኒ ኮንስትራክሽን በአሁኑ ዊቢ ውልድ ኢትዮጵያ ተብሎ ከሚታወቀው ድርጅት የኢትዮጵያ ንግድ ባንክ ሂሳብ ውስጥ በድርጅቱ ስም ሐሰተኛ ቼኮችና የክፍያ ማረጋገጫ ደብዳቤዎችን በማዘጋጀት የኢትዮጵያ ንግድ ባንክ ጅግጅጋ ከተማ በሚገኙ የተለያዩ የባንኩ ቅርንጫፎች ይዘው በመቅረብ በድምሩ 62.9 ሚሊዮን ብር ወጪ ለማድረግ በሞከሩ የኢትዮጵያ ንግድ ባንክ የጅግጅጋ ዲስትሪክት የዲጂታል ባንኪንግ ስራ አስኪያጅን ጨምሮ በወንጀል ድርጊቱ ተሳትፎ በነበራቸው 6 ተከሳሾች ላይ ከባድ የሙስና ወንጀል ክስ መስርቷል። ክሱም የካቲት 23 ቀን 2014 የታየ ሲሆን ለመጋቢት 5 ቀን 2014 ዓ.ም ተለዋጭ ቀጠሮ መሰጠቱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በጣርማ በር ወረዳ ህወሓት ጥሎት የሄደውን የሞርታር ፊውዝ ሲነካኩ የነበሩ ሁለት ህጻናት ህይወታቸው አለፈ። የሰሜን ሸዋ ዞን ፖሊስ መምሪያ የኮሚኒኬሽንና ሚዲያ ክፍል ኃላፊ ኮማንደር ተስፋዬ ግዛቸው እንደገለጹት ህወሓት አካባቢውን በወረረበት ወቅት ጥሎት የሄደውን የሞርታር ፊውዝ ሲነካኩና ሲቀጠቅጡ በመፈንዳቱ በቦታው ከነበሩት አምስት ህጻናት ውስጥ የሁለቱ ህይወት ወዲያውኑ ማለፉን ገልጿል። ፍንዳታው ቀሪ ሶስት ህጻናት ላይ ከፍተኛ ጉዳት ማድረሱንም ኮማንደር ተስፋዬ ለፋና ተናግረዋል። ትላንት ጉዳት የደረሰባቸው ህጻናቱ በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በሕክምና ላይ እንደሚገኙ ጠቁመዋል። በኮምቦልቻ ከተማ በህገወጥ መንገድ ሊዘዋወር የነበረ ቤንዚን በቁጥጥር ስር ዋለ። በኮምቦልቻ ከተማ አስተዳደር የተባበሩት ነዳጅ ማደያ ውስጥ በህገወጥ መንገድ ሊዘዋወር የነበረ 48 ባለ 200 ሊትር በርሜል ቤንዚን በህብረተሰብ ጥቆማ በቁጥጥር ስር መዋሉ ተገልጿል። የኮምቦልቻ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ጥላሁን ሽመልስ እንደገለጹት ድርጅቱ ቤንዚን የለኝም በማለት ከተፈቀደው ውጪ በነጭ ጋዝ ታንከር ቤንዚን በማስቀመጥ በህገወጥ መንገድ በማደያው በቱቦ በመሳብ በበርሚል እየቀዳ ሲሸጥ በቁጥጥር ስር መዋሉን ገልጸዋል። አሽከርካሪዎች በቤንዚን እጥረት በሚሰቃዩበት ወቅት ነዳጅ የለንም ብሎ መደበቅ አልፎም በህገወጥ መንገድ መቸርቸር ኃላፊነት የጎደለው ተግባር ነው ብለዋል። የነዳጅ ማደያው መታሸጉንና ቤንዚን የጫኑ ተሽከርካሪዎችም በቁጥጥር ስር መዋላቸውን ከአማራ ሚዲያ ኮርፖሬሽን ያገኘነው መረጃ ያመለክታል።
በህገ ወጥ መንገድ የተከማቸ ከ17,000 ሊትር በላይ የምግብ ዘይት ተያዘ። በምዕራብ ሐረርጌ ዞን ጭሮ ከተማ በህገ ወጥ መንገድ በድብቅ የተከማቸ ከ17,000 በላይ ሊትር የምግብ ዘይት በቁጥጥር ስር መዋሉን ፖሊስ አስታውቋል። የጭሮ ከተማ አስተዳደር ፖሊስ አዛዥ ዋና ሳጅን ካሳሁን ባይሳ እንደገለጹት በከተማዋ በአንድ ነጋዴ መኖሪያ ቤት ቅጥር ግቢ ውስጥ በሚገኝ መጋዘን ውስጥ ባለ 20 ሊትር 524 እና ባለ 5 ሊትር ደግሞ 1372 ጀሪካን ዘይት በህገ ወጥ መንገድ ተከማችቶ ተይዟል። በድርጊቱ የተጠረጠረው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት እንደሚገኝና ምርመራው እንደተጠናቀቀ ጉዳዩ ወደ ፍርድ ቤት እንደሚቀርቡም አዛዡ አስታውቀዋል። በመሰረታዊ ሸቀጦች ላይ ዋጋ በማናር ህብረተሰቡ እንዲማረር የሚያደርጉ ስግብግብ ነጋዴዎች ላይ የሚደረገው ክትትልና ቁጥጥር እንደሚጠናከርም ገልጸዋል። በሱዳን ዳርፉር በተቀሰቀሰ ግጭት በትንሹ 19 ሰዎች መገደላቸው ተገለጸ። በሱዳን ዳርፉር በታጣቂዎች መካከል በተቀሰቀሰ ግጭት በትንሹ 19 ሰዎች መሞታቸው ተነግሯል። ግጭቱ ከትላንት በስቲያ ሐሙስ በቻድ ድንበር አቅራቢያ በምዕራባዊ ዳርፉር ጀበል ሙን ተብሎ በሚጠራው አካባቢ ያጋጠመ ሲሆን 5 ሰዎችም ተጎድተዋል ተብሏል። ከአሁን ቀደምም ከአካባቢው ተመሳሳይ ግጭቶች በተደጋጋሚ አጋጥመው የበርካቶችን ሕይወት የቀጠፈ ሲሆን 4 ያህል መንደሮች ሙሉ በሙሉ መውደማቸውንም ነው የሰብአዊ ድጋፍ አስተባባሪ አካላት ያስታወቁት። ግጭቱ በአካባቢው በሚንቀሳቀሱ የጃንጃዊድ ሚሊሻዎች ሳይፈጸም እንዳልቀረም አስተባባሪዎቹ ለኤኤፍፒ ተናግረዋል። ዳርፉር በእርስ በርስ ግጭቶች የምትታወቅ ስትሆን በፈረንጆቹ 2003 በተቀሰቀሰ የእርስ በርስ ጦርነት በዳርፉር 300 ሺህ ሰዎች መገደላቸውና 2.5 ሚሊዮን ገደማ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት ማስታወቁ ይታወሳል።
መንግስት በመተከል ሰዎችን በእሳት አቃጥለው የገደሉ ሰዎች ላይ እርምጃ ወስዳለሁ አለ። ትላንት ማምሻውን በማህበራዊ ሚዲያዎች የጸጥታ ኃይሎችን ዩኒፎርም የለበሱና ሲቪል የሚመስሉ ግለሰቦች የሚነድ እሳት ውስጥ ሰዎችን ከነነፍሳቸው ጥለው ሲያቃጥሉ የሚያሳይ ቪዲዮ ሲዘዋወር ተስተውሏል። ይህንን አስመልክቶ መንግስት በዛሬው ዕለት በሰጠው መግለጫ ይህንን ኢሰብአዊ ድርጊት በፈጸሙ አካላት ላይ አጣርቼ እርምጃ ወስዳለሁ ብሏል። ዝርዝር ዘገባ አለን። ራቢያ ከድር እንደሚከተለው ታቀርበዋለች።
ከቅርብ ዓመታት ወዲህ በኢትዮጵያ የተለያዩ አካባቢዎች ከፍተኛ ግጭትና ሁከቶች እየተፈጠሩ መሆናቸውን አስመልክቶ ሰዎች ከሕግ ውጭ ኢሰብአዊ በሆነ መንገድ በደቦ ፍርድ ሲገደሉ ይስተዋላል። ለዚህም ማሳያ ከ2 ዓመት በፊት በሻሸመኔ ከተማ በደቦ ፍርድ አንድ ግለሰብን ዘቅዝቆ በመግደል የተፈጸመው ግድያ ማሳያ ነው። በተጨማሪም በሀገሪቱ የተለያዩ አካባቢዎች በታጣቂዎችና በተደራጁ ቡድኖች በሚፈጸሙ ግድያዎች በርካታ ንጹሐን ተገድለዋል። ማንነትን መሰረት ያደረጉ ግድያዎች በተለያዩ አካባቢዎች መፈጸማቸውም አሁንም እንደቀጠለ ነው። ትናንት ማምሻውን ደግሞ በማህበራዊ ሚዲያዎች የጸጥታ ኃይሎችን ዩኒፎርም የለበሱና ሌሎች ሲቪል የሚመስሉ ግለሰቦች የሚነድ እሳት ውስጥ ሰዎችን እስከነነፍሳቸው ጥለው ሲያቃጥሉ የሚያሳይ ቪዲዮ ሲዘዋወር ተስተውሏል። ይህ ሰቅጣጭ የሆነ ድርጊት የተከሰተው በቤንሻንጉል ጉሙዝ ክልል መተከል ዞን ሲሆን የድርጊቱን ፈጻሚዎች በሚመለከት ግን የተረጋገጠ ነገር የለም። የመንግስት ኮሙኒኬሽን አገልግሎት በበኩሉ ዛሬ በሰጠው መግለጫ በመተከል ዞን የተፈጸመው ይህን አሰቃቂና ከሰብአዊነት ያፈነገጠ ድርጊት የፈጸሙ አካላት ላይ መንግስት አጣርቶ ህጋዊ እርምጃ እንደሚወስድ ገልጿል። በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ እንደሚወስድ ነው መንግስት በአጽንኦት ያስታወቀው። በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር በቆየው እጅግ አሰቃቂ ድርጊት ንጹሐን ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ መታየቱ በመግለጫው አረጋግጧል። ይህ ድርጊት ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት እሳቤ ያፈነገጠና እጅግ አሰቃቂ ወንጀል ነው ያለው አገልግሎቱ ይህ እኩይ ድርጊት መጠፋፋትን ያፋጥን ካልሆነ በቀር ሰላምን ሆነ ፍትህን እውን ሊያደርግ እንደማይችል አስገንዝቧል። ድርጊቱ ሊኮነንና ሊወገዝ እንደሚገባና መነሻውም ሆነ ማንነታቸውን ምንም ይሁን መንግስት ይህንን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበት ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ እንደሚወስድ ተገልጿል። በቤንሻንጉል ጉሙዝ ክልል የተለያዩ አካባቢዎች የሚታየውን ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ እንደሚገኝም መግለጫው ጠቁሟል። የንጹሃን ዜጎችን ሕልውና አደጋ ላይ የሚጥሉ አካላት መንግስት ከዚህ በኋላ አይታገስም ያለው መግለጫው፣ እነዚህ በወንጀል ስራ ላይ የተሰማሩና የዜጎችን ሕይወት አደጋ ላይ የሚጥሉ አካላት ከወዲሁ ከድርጊታቸው እንዲቆጠቡ መንግስት በጥብቅ አሳስቧል። ይህ ጉዳይ በማህበራዊ ሚዲያዎች እጅግ መነጋገሪያ የሆነ ሲሆን በርካቶችም በዚህ ድርጊት ቁጣቸውን እየገለጹ ይገኛሉ። የቤንሻንጉል ጉሙዝ ክልል የህዳሴ ግድብ የሚገኝበት እንደመሆኑና ስር የሰደደ የጸጥታ ችግር የሚስተዋልበት እንደመሆኑ አሁን ካለው በላይ የጸጥታ ኃይል በቦታው እንዲሰፍርና አካባቢውን ከስጋት እንዲታደግ በተደጋጋሚ ጥሪዎች ሲቀርቡ ይስተዋላሉ። መንግስት በበኩሉ የመከላከያ ሰራዊትና የፌዴራል ፖሊስን ጨምሮ የተለያዩ ክልሎች ልዩ ኃይሎች በአካባቢው ማስፈሩ ይገለጻል። ነገር ግን በክልሉ ንጹሃን በግፍ እየተገደሉ እንደሆነና የታጠቁ ቡድኖችም በስፋት እየተንቀሳቀሱ መሆኑንም የአካባቢው ነዋሪዎች ደጋግመው ይገልጻሉ። በቅርቡም ከአሶሳ በምዕራብ ኦሮሚያ ወደ አዲስ አበባ የሚወስደው ዋና መንገድ መዘጋቱን የክልሉ መንግስት መግለጹ ይታወሳል።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሜ አብራችሁን ቆዩ።
ደቡብ አፍሪካ ሩሲያና ዩክሬንን እንድታሸማግል መጠየቋን ፕሬዝዳንት ሲሪል ራማፎዛ ተናገሩ። ሲሪል ራማፎዛ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ የተወያዩ ሲሆን በውይይቱ ጦርነቱ በራሳቸው አቅም በሽምግልናና በድርድር መቋጫ ሊያገኝ እንደሚገባ፣ ካስፈለገም ደግሞ ሌሎች አካላት ሊያግዙ እንደሚችሉ ለፕሬዝዳንት ፑቲን መግለጻቸውን አስታውቀዋል። ደቡብ አፍሪካ በጉዳዩ ሚዛናዊ ቀረቤታን ማሳየቷን ፑቲን ማድነቃቸውንም ፕሬዝዳንቱ ገልጸዋል። ደቡብ አፍሪካና ሩሲያ የብሪክስ አባል ሀገራት ናቸው። ቻይና፣ ብራዚልና ህንድንም ያካትታል። በዚህ ግንኙነታቸው ደቡብ አፍሪካ ሩሲያና ዩክሬንን እንድታሸማግል መጠየቋንም ነው ፕሬዝዳንቱ በይፋዊ የትዊተር ገጻቸው ያስታወቁት። ሩሲያ በዩክሬን ጦርነት ከጀመረች 15 ገደማ ቀናት እየተቃረቡ ነው። ጦርነቱን በውይይትና በድርድር ለማቆም የተለያዩ ጥረቶችን እያደረጉ ነው። ባሳለፍነው ሐሙስም በደቡባዊ ቱርክ አንታሊያ ከተማ የውጭ ጉዳይ ሚኒስትሮቻቸው ተገናኝተው ለመወያየት የሞከሩ ሲሆን ውይይቱን ግን በስምምነት ለመቋጨት አልቻሉም። ጆ ባይደን አሜሪካ ወታደሮቿን ወደ ዩክሬን ከላከች ሶስተኛው የዓለም ጦርነት ያስከትላል አሉ። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ዩክሬንን ለመከላከል ሰራዊቷን የምታሰማራ ከሆነ ሶስተኛው የዓለም ጦርነት ሊያስከትል ስለሚችል አሜሪካ ወታደሮቿን ወደ ዩክሬን እንደማትልክ አስረግጠው ገልጸዋል። ፕሬዝዳንቱ በትዊተር ገጻቸው ባሰፈሩ ጽሁፍ የኔቶ አባል ሀገራትን እያንዳንዷን ስንዝር መሬት በተባበረና በሙሉ ኃይል እንከላከላለን፣ ነገር ግን ዩክሬን ውስጥ ገብተን ከሩሲያ ጋር ጦርነት አንገጥምም ብለዋል። በኔቶና በሩሲያ መካከል የሚደረግ ቀጥተኛ ፍጥጫ ሶስተኛውን የዓለም ጦርነት ያስከትላልም ሲሉም ነው የተናገሩት። ፕሬዝዳንት ጆ ባይደን ከዚህ ቀደም በተደጋጋሚ የአሜሪካ ወታደሮች ከሩሲያ ኃይሎች ጋር እንዲፋለሙ ማሰማራት ካሉ አማራጮች ውጪ መሆኑን ተናግረው ነበር። ሩሲያ በዩክሬን ላይ ወረራ ከከፈተች ከሳምንት በኋላ የፕሬዝዳንት ባይደን አስተዳደር በፕሬዝዳንት ፑቲንና በሩሲያ ላይ እጅግ ጠንካራ የሚባሉ የማዕቀብ እርምጃዎችን እየወሰደ ነው። የሁቲ አማጽያን የሳዑዲ አረቢያ ነዳጅ ተቋማት ላይ ጥቃት መፈጸማቸውን አስታወቁ። የየመን ሁቲ ተዋጊዎች በተለያዩ የሳዑዲ አረቢያ ከተሞች የሚገኙ የነዳጅ ማከማቻና ማስተላለፊያ ተቋማት ላይ የድሮን ጥቃት መፈጸማቸውን አስታውቀዋል። ሳዑዲ አረቢያ ከምትመራቸው የአረብ ሀገራት ጦር ጋር የሚዋጉት የሁቲ ታጣቂዎች የሳዑዲ አረቢያና የተባበሩት አረብ ኤምሬቶች ተቋማትን በተለያዩ ጊዜያት በሰው አልባ በራሪ መትተዋል። በኢራን ይደገፋል የሚባለው ቡድን ቃል አቀባይ ያህያ ሳሬ እንደተናገሩት ጦራቸው በሶስት የሳዑዲ አረቢያ ከተሞች የሚገኙ የነዳጅ ዘይት ተቋማትን በድሮን ደብድቧል። አማጽያኑ በሳዑዲ ርዕሰ ከተማ ሪያድ የሚገኘውን የአራምኮ ነዳጅ ማጣሪያን በሶስት ሰው አልባ በራሪዎች መምታቱንም ቃል አቀባዩ ተናግረዋል። ጂዛን፣ አብሃና ሌሎች ከተሞች የሚገኙ የአራምኮ ነዳጅ ማጣሪያዎችን በሰው አልባ በራሪዎች መምታቱን አማጺ ቡድኑ አስታውቋል። የሳዑዲ አረቢያ ባለስልጣናት ሪያድ የሚገኘው የነዳጅ ማጣሪያ መጠነኛ ጉዳት እንደደረሰበት ገልጸዋል። በሌሎቹ አካባቢዎች ደረሰ ስለተባለው ጥቃት ግን ያሉት ነገር የለም። የሳዑዲ ጦር የየመን ሁቲ አማጽያንን በ3 ወራት ጊዜ ውስጥ ለመደምሰስ አቅዶ የመንን መደብደብ ከጀመረ ስድስተኛ ዓመቱን አጋምሷል።
በሜታ ኩባንያ ስር የሚተዳደረው ኢንስታግራም ከሰኞ ጀምሮ እንደሚታገድ ሩሲያ ገለጸች። ይህ ውሳኔ የተላለፈው ሜታ ከዩክሬን ጦርነት ጋር ተያይዞ በፌስቡክና ኢንስታግራም ግጭት ቀስቃሽ ንግግሮች ለተወሰነ ጊዜ እንደሚፈቀድ ውሳኔ ማሳለፉን ተከትሎ ነው። ሜታ በፌስቡክና ኢንስታግራም ላይ ሞት ለወራሪው ሩሲያ፣ ሞት ለሩሲያ ፕሬዝዳንት ቭላዲሚር ፑቲንና ሞት ለቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ የሚሉ ልጥፎች በበርካታ ሀገራት መፈቀዱን ተከትሎ መሆኑ ተነግሯል። ይህን ተከትሎ ሩሲያ ከሰኞ ጀምሮ ኢንስታግራም በምድሪቱ ላይ እንደሚታገድ አስታውቃለች። በሀገሪቱ ያሉ የኢንስታግራም ተጠቃሚዎች ባላቸው 48 ሰዓታት ውስጥ ፎቶና ቪዲዮዎቻቸውን ወደ ሌላ ማህበራዊ ሚዲያ እንዲያዛውሩ እንዲሁም ለጓደኞቻቸው፣ ለተከታዮቻቸው እንዲያሳውቁ መልእክት ተላልፏል። ሩሲያ ከዚህ በፊት ፌስቡክ የተሰኘውን የሜታ ኩባንያ አካል የሆነውን የማህበራዊ ሚዲያ ማገዷ ይታወሳል።
የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ አበይት ነጥቦቹን በማስቀደም የጀመረው የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። ፍቅርተ ከበደ ዜናውን እየመራው ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካም ምሽት ይሁንላችሁ።
በተለያዩ የሀገር ቤት ጉዳዮች ዙሪያ በኢትዮጵያ ልጆች ውይይት የሚደረግበት የኢትዮጵያ ምሁራንና ባለሙያዎች መድረክ እነሆ 11ኛ ጉባኤውን አዘጋጅቶ ኑ ስለ ሀገራችን እንመካከር ይሎታል። የጉባኤው የመጀመሪያ ምዕራፍ March 12 2022 ከ7 ሰዓት ጀምሮ እስከ 11 ሰዓት ተኩል በዋሽንግተን ሰዓት የሚከናወን ሲሆን በዕለቱ ዶክተር ያየህይራድ ቅጣው፣ ፕሮፌሰር ባህሩ ዘውዴ፣ ዶክተር አህመድ ሐሰን፣ ዶክተር ተክሌ መርድ፣ ዶክተር ዮናስ አዳዬ አዴቶ፣ ዶክተር ዮሐንስ ዘለቀ፣ ዶክተር ዘላለም ተፈራ ጉባኤውን ይመሩታል። እነሆ እርሶም በዙም webinar ID 896 391 777 ላይ በመመዝገብ ስለ እናት ሀገሮ ሀሳቦን ያጋሩ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።